አሰልጣኝ ነጻነት፣ የውድድር ዓመቱ ሶስተኛ ሽንፈታችሁን አስተናግዳችኋል። ጨዋታው እንዴት ነበር?
ጥሩ ነበር። ጨዋታው ለመቆጣጠር ሞክረን ነበር። የመጀመሪያ 45 ላይ ያው በቁጥር በዝተው ይከላከሉ ነበር እና ያንን በትዕግስት ማስከፈት በተወሰነ መልኩ ተቸግረናል እንጂ ጥሩ ነበር የነበረው እንቅስቃሴ ጥሩ ነው።
ምናልባት በጨዋታው ላይ የሚደረጉ አንዳንድ ውሳኔዎች ደስተኛ ባለመሆን የተጫዋቾቹንም የእናንተንም ከእንቅስቃሴ እንድትወጡ አድርጓል ብለህ ታስባለህ?
ያው የዳኛው ውሳኔ ነው። አንዳንድ ጊዜ የሚታይ ነገር ላይ ደግሞ አይን ያወጣ ነገር ላይ እንዲህ አይነት careless ሆኖ ሲያልፍ እንግዲህ እሱ ነው የሚያውቀው ህጉን። ነገር ግን ደስተኛ አልነበርንም። Even የጨዋታው ውጤት የሚቀይሩ አይነት ውሳኔዎች ነበሩ የነበሩት፣ ካርድ የሚያሰጡ፣ ቀይ ካርድ የሚያሰጡ አደገኛ ጨዋታዎች ነበሩ። ግን ፈቅዷል፣ ለእነሱ ፈቅዷል። እኛ ጋር ትንሽ ንክኪ ላይ ካርድ ያሳያል። ይሄ የእሱ ስራ ነው።
በኳስ ቁጥጥሩም ግብ ዕድሎችንም ለመፍጠር ጥረት በማድረግም የተሻላችሁ ነበራችሁ። ግን ይሄ ያለቀላችሁ ዕድሎች በመፍጠር ላይ ከባለፉት ጨዋታዎች ትንሽ ውስንነቶች አሉ። እዚህ ላይ ምንድን ነው?
እንዳልኩ ነው፣ ተጋጣሚ ወርዶ ሜዳውን ዘግቶብናል። የእኛ ልጆች space ይፈልጋሉ። ያን መሮጫ space ኦች ዘግተውብናል። ስለዚህ እዚህ አካባቢ ጋር ትንሽ creative መሆን ያንሰናል። እንደ ቡድን መጨረሻ ላይም ያሉትን ዜጋዎችን ለማስገባትና ቢያንስ በ high ball ለመጠቀም ፈልገን ሞክረናል፣ ግን ውጤታማ አልነበርንም። ስለዚህ ቀጣይ ማሰብ ነው ለቀጣይ።
ወደ አሸናፊነት ለመመለስ በተለየ መስራት አለብኝ ብለህ የምታስበው ምንድን ነው?
No፣ አሁንም ጥሩ ነው። ይህን ነገር አስቀጥለን እድሎችን መፍጠር፣ ከዛ ወደ ጎል መቀየር፣ plus አማራጮች ነው። አሁን አንዱ ሲደክም አንዱ ሁለተኛ አማራጮች ነው እየተቸገርን ያለ ነው። ስለዚህ እነሱን ነገሮች ማስተካከል አለብን። ባሉት ነገሮች እንግዲህ እንታገላለን።
አመሰግናለሁ።
አመሰግናለሁ።
Incentive የለም።
አሰልጣኝ ግርማ፣ የውድድር ዓመቱ ሶስተኛ ድል እንዲሁም ተከታታይ ሁለተኛ ጨዋታ ድል አግኝታችኋል። ጨዋታው እንዴት ነበር?
ጨዋታው በተዘጋጀነው መልክ ምናልባት ያው በጣም በጥንቃቄ መጫወት ስለፈለገን ቡና ኳስ ይዞ በደንብ possess አድርጎ የሚጫወት team ነው። ያን ታሳቢ አድርገን ነው። ዋናው ነገር ግን ትልቁ ነገራችን team ን ለማሸነፍ ይዘን የመጣንበት መንገድ በጣም ጥሩ ነው ብዬ ነው የማስበው። ለምን አንድን team ሜዳ ስንገባ ለማሸነፍ ይዘን የምንመጣው ፕላን ምን ያህል ልጆች ተገበሩት የሚለውን ነገር ነው እኛ check የምናደርገው እና የምናየው የምናስተካክለው። ይዘን የመጣናቸው ነገሮች ባለፈው game ም አሁንም ደግሞ ከባለፈው የተሻለ ነገር ይዘን ነው የቀረብነው። በሚገባ ተቆጣጥረናቸዋል። የመጀመሪያ 45 በይበልጥ አብዛኛው ኳስ እነሱ ነበር possess እያደረጉ እየተጫወቱ የነበረው። ያን ፈቅደናል እኛ። ለምን አብዛኛው ኳስ ስህተትም ሊሰሩ ብዙ ነገሮችም ሊሰሩ የሚችሉት ኳስ በያዙ ሰዓት ስለሆነ ያን ስህተታቸውን ለመጠቀም ብዙ ሞክረናል። Second half ላይ ግን የነበረው እንቅስቃሴ ከ first half የተሻለ ነበር። ወደ ጎል በመድረስ ያገኘናቸውን አጋጣሚዎች ወደ ጎል ለመቀየር የነበረው እንቅስቃሴ ከመጀመሪያው half የተሻለ ነው። በዛም አጋጣሚ ጎል ማግኘት ችለናል እና እንደ አጠቃላይ በሚገባ በሰራነው ልክ ደስ ያለኝ ምንድን ነው የተዘጋጀንበት መንገድ ለማሸነፍ የመጣንበት መንገድን ማሳካት ነው። ምናልባት ሜዳ ላይ የሚታየው ነገር የኛ defensive game ኣችን በጣም ጠንካራ ነው። ያ ጠንካራው part ኣችን ነው። ተጋጣሚዎቻችን ግን በምን መልኩ ማሸነፍ አለብን የሚለውን ነገር በደንብ ፕላን ያደረግነውን ነገር ልጆች በጣም እያሳኩ ነው ሜዳ ላይ እና በዚህ አጋጣሚ ደግሞ እነሱን ያው ማመስገን ተገቢ ነው። ለምን እኛ ፕላን ባደረግነው ነገር እነሱ ደግሞ ያም ሲተገብሩ የተሻለ ነገር መስራት ስለሚቻል game ኡ እንደ አጠቃላይ በጣም ጥሩ ነው ብዬ ነው የማስበው።
አሁን አገኘ ነው ብላችሁ የምታስቡት ድሬዳዋ ላይ ውጤታማ ያደረጋችሁ ዛሬም ኢትዮጵያ ቡና ላይ የደገማችሁት የጨዋታ መንገድ በቀጣይ የቡድኑ መገለጫ ይሆናል?
ትልቁ target ኣችን የተጫዋቾች quality ነው። የተጫዋቾች ያላቸው አቅም ነው። እነሱ ላይ ነው depend የምንሆነው። የተለየ አጨዋወት ዘይቤ የለንም። እንዲህ ነው አጨዋወታችን ብለን አንልም። ግን መሰረት የምናደርገው
ያው በመልሶ ማጥቃት፣ በቁጥር በዝቶ መከላከል ይሄ ነገር
ትክክል ኳስ ካጣን የመከላከል አቅማችን ጥሩ ነው፣ ግድ ነው። እኛ ጋር ኳስ አጥቂም ቢሆን ኳስ ካጣን የኳስ ለመንጠቅ ሁሉም ይሳተፋል። ኳስ ለመንጠቅ ነው። ኳስ ለመንጠቅ ደግሞ ሜዳ ማጥበብ አለብን። ሜዳ አጥበን ሜዳው በጣም አድካሚ ስለሆነ እንደዚህ በጣም አንፈቅድም። እንደሌላው team አፈቅደን ተቃራኒ ወይም ተጋጣሚያችን የተሻለ አጋጣሚዎችን እንዲፈጥር አንፈቅድም። ሁሉም ነጣቂ ነው። ኳስ ካገኘን እንነጥቃለን። የነጠቅነውን ኳስ ደግሞ በመልሰን በማጥቃቱ ተሳትፏችን የተሻለ ነው። ግን እዛ ጋር የተወሰኑ የሚጎሉ ነገሮች አሉ። ከተጫዋቾች አቅም አንጻር ተጫዋቾች ባላቸው ነገር ስለምናጫውት እዛ ጋር የሚጎለን ነገር እንዳለ እኛ እናውቃለን። ግን ትልቁን የምንተገብረው ጠንካራውን ነገራችን ነው።
ያሸነፏቸው ሶስት ጨዋታዎች በ1-0 ውጤት ነው። ይሄ ከድሉ ባሻገር የምታሸንፉበት መንገድ ለአንተ በቂ ነው?
በቂ ነው ብዬ አላስብም።
ብዙ ነገር ይቀራል። በጣም ብዙ ነገር፣ ብዙ ክፍተቶች አሉብን እኛ፣ ብዙ ችግሮች አሉ። እነዛ ችግሮች እንደ ክለብም ክፍተቶች አሉብን። ምን ያው ሜዳ ላይ የሚታይ ነገር ነው። ጎል አለማግባት ማለት ምክንያቱ ምን እንደሆነ ይታወቃል። ነገር ግን ባሉ ልጆች ግን ምክንያት መፍጠር ሳይሆን ባሉ ልጆች የተሻለ ነገር ይዘን መቅረብ ነው እኛ target ኣችን ያለው እንጂ ብዙ በጣም እጅግ በጣም የበዙ ችግሮች አሉ እኛ ጋር።
አመሰግናለሁ።
አመሰግናለሁ።